እንዳትሄድ እሺ ኤፍሬም። እሺ፣ ሹልክ የሚያደርግ አንተ ላይ እንዳልደረሰ እርግጠኛ ነኝ። እሱ ጋር የለም። ጌታ በአብራችሁ እናመልካለን ዛሬ። ክብር ለኢየሱስ ይሁን። ዛሬ የሚያገለግለን ፓስተር ሄኖክ ነው። እዚህ ምን ሄኒ ሲንጌሌ ነው ምናምን ነው የሚለው እ እ እ ሰንጌሌ። እግዚአብሔር ይባረክ። ክርስቶስን የሚያሳዩ ሰዎች ደስ ሲሉ ራሳቸውን ቁጭ አድርገው ክርስቶስን የሚያሳይ ደስ ይላል አይልም። ስለዚህ የእግዚአብሔር ባሪያ ወደዚህ ይመጣል፣ ያገለግለናል። ጌታ ይባረክ።
እሺ፣ ንጉስ ኢየሱስ ይንገስ። ኢየሱስ ክርስቶስ የእግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ ተገለጠ የሚለው ቃል የታመነ ነው። ኢየሱስ ያድናል። ኢየሱስ በጎ ጌታ ነው። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ከኔ ጋር ደግሞ በዚህ ማለዳ የእግዚአብሔርን ቃል በማርቆስ 6:45 ላይ የግዴታውን መንገድ እግዚአብሔር ለክብር ይቀይራል በሚል ርዕስ አብረን እንነጋገራለን። ጌታ ደግሞ በመንፈሱ ያስተምረናል። አጭር ጸሎት ከዛ በፊት እንጸልይ። እጆቻችንን ወደ እግዚአብሔር እናንሳና ለቃሉ ክብር፣ ክብር ቤቱን ይሙላ፣ መገኘትህ ከባቢውን ይውረሰው። አላፊ አግዳሚ እግዚአብሔር አለ ይበልህ። አላፊ አግዳሚ አባታቸው ነግሷል ይበል። የእኛ በደልና ድካም ሳይከለክልህ በመካከላችን የክብርህን ደመና ስደድልን። አንተ ስለተገኘ ብቻ መርገፍ ያለበት ነገር ይርገፍ፣ መሰበር ያለበት ነገር ይሰበር። በቅዱስ ቅባትህ እንድታስተምረን እንድታገለግለን፣ ቆሞ ለሚያገለግለውም ቁጭ ብሎ ለሚሰማውም ጸጋ የሚሰጠው ቅዱስ መንፈስ ይህን ቤት ይውረስ። እናመሰግንሃለን። አሜን። በእኔና በእናንተ መካከል ያለው ልዩነት ያው እኔ ቆሜ እሰማለሁ፣ እናንተ ደግሞ ቁጭ ብላችሁ ትሰማላችሁ። ሁለታችንም ከጌታ ሰሚዎች ነን። አሜን በሉ እንጂ። ዛሬ ማለዳ ወደ እግዚአብሔር ቤት ስለመጣችሁ አልከሰራችሁም። እስቲ አሜን። ብዙ ስራ ሊኖራችሁ ይችላል፣ ግን አትርፈናል። አንዳንዶቻችሁ እንኳን ቃል ሲነገር የማይገባችሁ ሰዎች ልትኖሩ ትችላላችሁ። እዚህ ቁጭ ብለን እኔ አይገባኝም ዝም ብዬ ሄጄ ከምናምን ብላችሁ የምትቀሩ፣ ዛሬ ግን አይ ባይገባኝም ልቀመጥ ብላችሁ የመጣችሁ ታተርፋላችሁ። ታውቃላችሁ፣ አንዳንድ ጊዜ መጽሐፍ ቅዱስ ራሱ እያነበብን የማይገባን ጊዜ አለ፣ እኔም ጨምሮ ማለት ነው። ምንም አይገባኝም፣ ግን ለማንኛውም አነበዋለሁ። የሆነ ቀን ደግሞ ይገባኛል። አሜን ነው። የሆነ ቀን ይበራልኛል። ምን ልላችሁ ነው? አሁን ወንፊት ታውቃላችሁ፣ ወንፊት ውሃ አይይዝም። ይይዛል? እንዲህ ወንፊት ይይዛል? በወንፊት ውሃ ይቀዳል? አይቀዳም። እና ልክ እንደ ወንፊት ምንም የመያዝ እንኳ አቅም የሌላችሁ ሰዎች ብትኖሩ፣ ወንፊት በውሃ ሲታጠብ ግን ለማድረቅ 3 ቀን ነው የሚፈጀው። ጣሪያ ላይ ያደርጉታል እናቶቻችን። ገብቷችኋል? ዝም ብላችሁ ነው የእግዚአብሔር ቃል የምትይዙት እንኳ ባይኖር ውስጣችሁ ረጥቦ ትወጣላችሁ። ኢየሱስ ጌታ ነው። ሴጣን እናንተን ለማድረቅ 3 ቀን ይፈጅበታል። መከራው ነው ያለ 3 ቀን ሙሉ። ስለዚህ ወደ እግዚአብሔር በደስታ ነው ትረጥባላችሁ። አሜን ነው። የሆነ ድካም ምናምን ሰበብ ፈልጋችሁ አትቁሩ። በርታ እያላችሁ የጌታን ቃል በቃ ረስርሱበት እየመጣችሁ። ስለዚህ በማለዳ የምትይዙ ትይዛላችሁ፣ ለማትይዙም ትረጥባላችሁ። ኢየሱስ ያድናል። እንግዲህ መቼስ በምድር ላይ ስንኖር በኋላ አነባለሁ። ማርቆስ 6:45 ነው የምንነጋገርበት። ሁላችሁም ምድር ላይ ስንኖር ምድር ያው በምርጫ የተሞላች ነች። እንደምናውቀው መንገዶች መዓት አሉ። መንገድ ሀ አለ፣ ለ አለ፣ በ አለ፣ ሰ በቃ እስከ ፐ ድረስ ብዙ መንገዶች ቢኖሩም እኛ ግን የመረጥነውን ሳይሆን የመረጠልንን እንድንሄድ ተመርጠናል። ምንድነው ግዳጅ ያልኩበት ምክንያት ወደ ክርስትና ስንመጣ የፈቃድ ልጆች እንጂ የእግዚአብሔር ኤልሻዳይነቱ ልጆች አይደለንም። ምን ማለት ነው? የችሎታ ልጆች አይደለንም። ችሎታው ማንኛውንም ሰው ሊያበላ፣ ማንኛውንም ሰው ሊያሳምር፣ ማንኛውንም ሰው ሊያጠጣ ይችላል። ፈቃዱ ግን ይመራል። አንዳንዴ ደስ ላይል ይችላል። በስመ አብ ምንድን ነው ምናምን እያለን እንሄዳለን። ግን ፍጻሜው ላይ ህይወት አለ። ለዚህ ነው ለሰው ቅን የምትመስል መንገድ አለች። እያንዳንዷ መንገድ ግን ፍጻሜዋ ጥፋት አለባት። ለሰው ደግሞ እንትን መጥፎ የሚመስል መንገድ አለ። እግዚአብሔር የመረጠለት ከሆነ ፍጻሜው ላይ ህይወት አለ። ስለዚህ በፈቃዱ የሚገኘውን ጽዋ የምንጠጣ ነን እንጂ በችሎታው የምንበላ አይደለንም። ይሰማል። በችሎታው አሕዛብ ሁሉ ምድር ሁሉ በችሎታው ነው የምትተዳደረው አይደለም። ለክፉም ለደጉም መሬት ማለት ነው። መሬት አሁን ለምሳሌ ክፉም፣ ጉረኛውም፣ ትዕቢተኛውም፣ ትሁቱም ሁሉም እኩል ነው አይደለም የሚረግጥባት።
የእግዚአብሔር ችሎታ እንደዛ ነው። ለደጉም ለክፉም ለኃጢአተኛውም ፀሐይ ያወጣል። ልክ እንደዚህ ማለት ነው። እኛ ግን ወደ እግዚአብሔር ስንመጣ በፈቃዱ የመረጥነውን ሳይሆን የመረጠልንን፣ ያከበብነውን ሳይሆን ያከበበልንን፣ ያጠቆርነውን ሳይሆን ያጠቆረልንን እንድንኖር ተመርጠናል። እንግዲህ ብዙ ሰው ወደ ጌታ ሲመጣ እግዚአብሔር አምላክ በተለያየ ዘዴ ነው የተመሰከረልን አይደል? አንዳንዶቻችሁ ያበላል፣ ጌታ ይመስገን፣ ዳቦ በዳቦ ያደርጋል፣ ቦላሌ በቦላ ምናምን ሲባል ሰው ሁሉ በቃ ግር ብሎ church ይሞላል። ገብቷችኋል? ከእግዚአብሔር የሚበላውን ፈልጎ ማለት ነው። መጽሐፍ ቅዱስ ግን እግዚአብሔርን የሚፈልግ ልብ ምን ይበለው ይላል? ደስ። ከእግዚአብሔር የሚፈልግ አይደለም፣ ራሱ እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። ስለዚህ እግዚአብሔር ደግሞ ለመረጣቸው የግዴታ መንገድ ይሰጣቸዋል። እንደገና ደግሞ አይ ካንተ ነው የምንፈልገው ላሉት የሚፈለጉትን ይሰጣቸውና ወደ የቤታቸው ይሄዳሉ። ትዳር ለሚፈልግ ትዳር ይሰጠዋል። ጤንነት ጤንነት፣ ኩላሊት ኩላሊት ይስጠው ወደ ቤቱ። ለዚህ ነው ማርቆስ 6:45 ላይ ሲናገር ህዝቡ እንጀራ በሉ። ኃይለኛ ኮንፈረንስ ተካሄደ፣ ዳቦ ረዘመ። እዛ ቦታ የሚገርም አይነት ተአምር ነው የተካሄደው። ያለ ባለብር ዳቦ 9 ብር፣ አምስት እንጀራ ነበር። አገር በቃ ለምለም እንጀራ ምናምን እንጀራ ማት ባልትና ተከፈተ። ህዝቡ ደስ አለው። ከዛ ወዲያው ዝቅ አሉና ኢየሱስ ይንገስ፣ ይሄ ነው መንገስ ያለበት ጌታ፣ ከኩሽና የሚያወጣ፣ ከጭስ ቤት የሚያወጣ፣ ከ kitchen የሚያወጣ አሉ። ከዛ ኢየሱስ ደግሞ እንዲህ አለ፣ እኔ በእንጀረኞች ላይ አልነግስም። እምነግሰው እንጀራ በበላው ላይ አይደለም፣ ግዴታውን ጨርሶ ክብሬን ባየ ትውልድ ላይ። ስለዚህ ግርም የሚለኝ ወዲያውም ህዝቡን አሰናበተና ይልና እነ ጴጥሮስን እነ ደቀ መዛሙርቶቹን ሰብሰብ አድርጎ 12ቱን ወደ ማዶ እንዲሻገሩ በሌሊት ይላል። እናንተ አንብቡት። ወዲያውም ህዝቡን ሲያሰናብት ሳለ ደቀ መዛሙርቱን በታንኳ ገብተው ወደ ማዶ እንዲቀድሙት ምን አላቸው ይላል? ግድ አላቸው። ይኸው ማርቆስ 4 ላይ አብረው ተሻግረዋል። በደንብ ስሙኝ። አብረው ተሻግረዋል። ማርቆስ 4 ላይ ኢየሱስ እንቅልፍ ወስዶት ደንግጠው ሊጠፉ ሲሉ ወጀብ ማዕበል መጣና አረ ጌታ ሆይ ስንጠፋ አይገድም፣ በመድኃኒዓለም ተነስ ምናምን ብለው ቀሰቀሱ። ከዛ ማዕበሉን ገሰጸ፣ ጸጥ አለ። እዚህኛው ላይ ጭራሽ ኢየሱስ ቀርቶ ብቻችሁን ተሻገሩ አይልም። እሱ ቀርቶ ኧረ አንተም እያለ አልሆነልንም፣ ጭራሽ እንኳን ቀርተ እንዴት ነው በግዳጅ የምታሻግረን? አይ መሻገር አለባችሁ ተባለ። ኢየሱስ ግድ ስላላቸው እሺ አሉና በታንኳ ገብተው እየዘመሩ 12ቱ መሶብ ይዘዋል። ምስጋና ምስጋና፣ እንጀራውን ያበዛ ዳቦውን ምናምን እያሉ እየዘመሩ ገቡ። እርግጠኛ ነኝ ይኸውላችሁ እግዚአብሔር አምላክ በህይወታችን በአፋችን አውጥተን ባንናገረው እዚህ ጉባኤ ውስጥ ብዙ ሰው አለ። እግዚአብሔር ስለ ጠላኝ ነው ወይ የኔ መንገድ ጥምም ያለው፣ ንግዴ ትግል ያለበት፣ ትምህርቴ ትግል ያለበት፣ መንፈሳዊ ነገር ትግል ምንድን ነው? ቆይ ችግሩ? እንደውም ኢዮብ አንዴ ምርር አለውና እግዚአብሔር እኮ አንገቴ ላይ ቆሞ ቀጠቀጠኛል፣ እንዲህ ቆሞ ቀጠቀጠኛል። ገብቷችኋል? ከመንገዱ ክብደት የተነሳ ነው። መንገድ ሲከብድ አሁን እኛ ስለማንናገር ነው። ጌታ ረድቶን ዝም ነው በቃ ምን ቢከፋንም ባይከፋን እግዚአብሔር ፊት ለማንኛውም ብለን እንችላለን። ገብቷችኋል? የማይችሉ የእግዚአብሔር ሰዎች ግን አፍ አውጥተው ተናገሩ። እንዴት እግዚአብሔር ጠመድከን? ይኸው እነ እንትናን እናያለን። ጎረቤቶቻችሁን አታዩም? ንግዳቸው ወዲያው በጀት መንፈስ ፒው፣ እንትናቸው ፒው፣ እንትናቸው ፒው። እኛ ጋር ትግል ነው። ወጋው በኢየሱስ ስም ሰበርኩ ነቀልኩ ብለን ነው ጨበጣ አድርገን ምንድን ነው እግዚአብሔር ወይ ጠምደህን ነው ወይ ጠልተህን ነው ወይ የሚል ጥያቄ በብዙ ቅዱሳን ልብ ውስጥ አለ። ዛሬ ለምንድን ነው የእኛን መንገድ ጠመዝማዛ፣ አስቸጋሪ፣ ትግል ያለበት ያደረገው የሚለው ላይ እንነጋገራለን። ጌታ ይመስገን። በመጀመሪያ ደረጃ እግዚአብሔር መንገዳችሁን ጠመዝማዛ ያደረገው ስለጠላችሁም ስለጠመዳችሁም ስለማታስፈልጉ ሳይሆን የተጠራችሁት ወደ ወታደር ካምፕ ስለሆነ ነው። እሺ አሜን ካላችሁ ሰብካለሁ፣ ካላላችሁ ቁጭ እላለሁ። ጌታ ይባርከኝ። እሺ ለማንኛውም ወታደር ካምፕ ነው የተጠራ ነው። አሜን ነው። ይኸው ወደ ወታደር ካምፕ ሲጠራ ሰው ብዙ ጴንጤ የመሰለው ክርስትና ማለት ዝም ብሎ የሚበላበት በቃ ፈውስ ሲባል ፈውስ፣ እንትን ሲባል እንትን እንትን ሲባል እንትን፣ ምንም ስልጠና የሌለበት ይመስሏል። እና አልጋ ባልጋ መንገዱ እዛ ስትሄዱ ነው ነግሬያችኋለሁ። እዚህ ክርስትና ውስጥ ስትገቡ ኢየሱስ በግልጽ መከራ አለባችሁ፣ ትግል አለባችሁ። እንደውም እኔን የሚፈልግ ራሱን ክዶ ሚስቴን፣ ጨርቄን፣ ማቄን፣ እትዬ ምናምን የሚለውን ሁሉ አራግፎ መስቀል የሚባል ነገር ተሸክሞ ይከተለኝ፣ መንገዴ ሸክም አለው አለ። ይሰማል። ልክ እናንተ ስትጠሩ ወደ ወታደር ካምፕ ነው እንጂ የተጠራ ነው ወደ እግር ኳስ ክለብ ማሰልጠኛ አይደለም።
ልክ እግር ኳስ ክለብ ማሰልጠኛ ብንገባ ኖሮ ስትራፖ ሲይዘን ማሳጅ የሚባል ነገር አለ፣ ይታሽላችኋል። ምንድን ነው ፓስታ ፉርኖ ነው የሚስማማ፣ ቦምቦሊኖ፣ ቡምቡስኪ ያቀርቡላል። አሁን ግን የተጠራችሁት ወደ ወታደር ካምፕ ነው። አንድ ጊዜ ወታደር ካምፕ ውስጥ አትግቡ። እንደገባህ ፀጉርን ትላጫለህ። አረ እኔ ጆን ትራቮልት ነው የሚያምረኝ፣ ፓንክ ነው ጋርሶ ነው ይባላል። ልሙጥ ነው። ሁሉም ወታደር አንድ አይነት ይደረጋል። ወታደር ካምፕ ውስጥ ስትገቡ በፈለጋችሁበት ሰዓት ነው የምትነሱት። በጠዋት ኢህአዴግ ለምሳሌ የኛ መንግስት ኢህአዴግ ወታደሮች አሉት። የኢህአዴግ ወታደሮች የሚሰለጥኑት የት ነው? ዋቢ ሸበሌ ነው። ግልጽ ነው ምን ነገር ነው ወይ? የት ነው? ውርሶ፣ ጦላይ፣ ደዴሳ ምናምን ነው። ኢህአዴግ ወታደሮቹን ስለጠላቸው ነው እንዲሰቃዩ ምር ብሏቸው ራሳቸው እንዲገሉ ነው አይደለም። ውስጣቸው ግን ልዩ የወታደር ብቃት፣ ልዩ የወታደራዊ ጡንቻ፣ ልዩ የወታደራዊ ማንነት አቋም ለመገንባት ነው። ያለ ወታደር መንግስት የለም። አሁን ኢህአዴግ ወታደር አያስፈልገኝም ከእንግዲህ እኖራለሁ ቢል ሶማሌ ዝም ብላ ገብታ ሳሎን ነው ፈንጂ ቁጭ አርጋ የምትወጣው። ገብቷል። ልክ የመንግስት ወታደሮች ስራ እንዳላቸው ጌታ ይመስገን። ጢሞቴዎስን ምን አለው? አንተ ልክ ነው አይደል የሚለው እንደ ክርስቶስ ኢየሱስ በጎ ወታደር። እስቲ ጩሁና አሜን። ክርስትና የውትድርና ህይወት ነው። ክርስትና በቃ ተኳሽነት ነው። አሁን ለምሳሌ ከተማ ውስጥ ወታደሮች አሉ በዚህ ሰዓት። እናንተ ደግሞ ነዋሪ ስለሆናችሁ ዝም ብላችሁ ሱፍ ያማረን ሱፍ፣ ሰደርያ ያማረን ሰደርያ፣ ከረባት ያማረን ከረባት አድርገን ቁጭ ብለናል። ነዋሪ ነን። ነዋሪና ወታደር ይለያያል። ነዋሪ ይቀመጣል፣ ወታደር ይጠብቃል። እናንተ ነዋሪ ስለሆናችሁ አሁን ምንም የምትጨናነቁት የለም። ወታደሮች ግን እዚህ መኪና ያስቆማሉ፣ አሸባሪ ያለ የተባለው ይፈትሻሉ፣ ፈንጁን ይጥላሉ፣ ይይዛሉ፣ ያስራሉ። ሌባ ሌባ ሲባል ያሳድዳሉ፣ ይይዛሉ። ደም የሚፋሰሱ ካሉ ይይዛሉ። ለምን? የከተማይቱ ህልውና ሰላም በወታደሮች ላይ ስለሆነ ቢገባንም ባይገባንም በመንፈሳዊ ዓለም ውስጥ እግዚአብሔር ወታደር አድርጎ ያስቀመጠን የሰማያዊ መንግስት ወታደሮች እኛ ነን። ሃሌሉያ! እግዚአብሔር በእኛ በኩል ደም አፍሳሹን ይይዛል፣ ሌባውን ይይዛል፣ አጭበርባሪውን ይይዛል፣ ነፍሰ ገዳዩን በእኛ በኩል ያጠምዳል። ሃሌሉያ! ስለዚህ የምናፈርሰው አለ። ይኸውላችሁ ባለፈው ሻዕቢያና ኢህአዴግ ሲዋጉ፣ ኢትዮጵያ መንግስት ሲዋጋ ኢትዮጵያ ባሸነፈች ቁጥር የሻዕቢያ ባንዲራ ይወርድና የኢትዮጵያ ይወጣል። እኛም በደረስንበት ቦታ ቅድም ፓስተር እያለ ነበር አይደለም? እዚህ ቦታ አራት ሰዎች ሲገኙ የሰይጣን ባንዲራ ሲወርድ የእግዚአብሔር ሲሰቀል፣ አምስት ሲመጣ ሲወርድ ሲሰቀል ሲወርድ እየተወረሰ ይሁሉ ሃሌሉያ። ስለዚህ አሁንም ምን ሲል ሰማው ፓስተር፣ ግድ የለም እድል ስጡን፣ እንስራ፣ እንተባበርና አሁንም የምናወርደው ባንዲራ አለ። ንጉሥ ይንገስ ለዘላለም። ወታደር ሁል ጊዜ በመውረር ላይ አይደለም። እኛ አንድ የበራልን ነገር አለ፣ እሱም የእግዚአብሔር መንግስት ይባላል። እኛ እዚህ ምድር ላይ አሁን እንዲህ የሚባል አለ አይደል? ለመብላት መኖርና ለመኖር መብላት። ብዙ ሰዎች የሚኖሩት ለመብላት ነው። ገብቶሃል? ሲሾም ያልበላ ሲሻር ይቆጯል ነው መሪ ጥቅሳቸው ራሱ። ቁጭ ብለው የሚኖሩት ምን በልቼ ሳንዱች ይሻላል ምናምን ቁጭ ብለው እንዴት እንደሚበሉ፣ እኛ ደግሞ እንዴት የጌታን መንግስት እንደምናሰፋ በእውቀታችን፣ በገንዘባችን፣ በአስተሳሰባችን። ሃሌሉያ። ስለዚህ ከነዋሪ የተለየ እውቀት እግዚአብሔር ከቶባችኋል። ወታደር ነን። ሲንገሌ አሜን አላላችሁ? እሺ፣ ወታደር እየተዋጋ ሚስቱ አትናፍቀውም አይደለም? እያለ ሚስቴ ናፈቀች ይላል፣ እያለ እቁብ ልጣል ይላል አይልም። ወታደር ነፍሱን ህይወቱን አሳልፎ ለሚያገለግለው ትውልድ የሰጠ ነው። ስለዚህ እናንተ ወገኖቼ አሁን ሁላችሁም አጫጭር እድሜ ነው ያለን እዚህ ምድር ላይ። ጌታ የተመሰገነ ይሁን። ምንም የተንዛዛ እድሜ የለም። ሃሌሉያ። ሲጠና እንደውም የኛ ሀገር አጠር አጠር ያለ ነው፣ ቀልጠፍ ቀልጠፍ ያለ ነው። ጌታ ለዚህ አጫጭር እድሜ የሰይጣንን አጥር ሳንነቅል የሰይጣንን መንግስት ሳናጠብ ብንሞት ይቆጨናል። ስለዚህ እግዚአብሔር አደራ ብሎ ያስቀመጣችሁ ውረሩልኝ ያላችሁ የፈለጋችሁትን፣ አሁን ወታደር የፈለኩትን ለብሳለሁ፣ ጂንስ ነው ፌር ጂንስ ነው ምናምን እያለ ወታደር ቤት የለም። እግዚአብሔር የፈለገውን መንግስት የፈለገውን ነው የምትለብሰው። በቃ ሁሉ ነገር ለመንግስቱ ዓላማ የተሰጠ ነው። ስለዚህ እግዚአብሔር መንግስቱን የሚያብረቀርቀው በእናንተ በኩል ነው። ስለዚህ ወታደር የሚሰለጥነው በመንገዱ ልክ ነው።
የምታልፍበት በረሃ ማንኛውም challenge እግዚአብሔር ጠልቶ አንተን ራስን እንድትገል ፈልጎ ሳይሆን ነገ ለሚመጣው ድል የመንሳት ምክንያት፣ የእምነት ጡንቻ ለማሳደግ፣ የእምነት አስተሳሰብ ውስጥ ለመገንባት፣ መንፈሳዊ ወታደርነት አቋም ለማስያዝ እንጂ እግዚአብሔር በአንተ ላይ መረረጥ ላይ ለተሰናበቱትማ ችግር የለም። ወደ ቤት እኮ ሄዱ። ባለብሩን ዳቦ ይዘው ሄዱ። ባለ 50ውን ይዘው ሄዱ። ምናምን ይዘው ሄዱ። እነ ጴጥሮስ እርግጠኛ ነኝ በተሰናበቱት ይቀናሉ። አትቅኑ፣ እንኳን አልተሰናበታችሁ። እፎይ የሚሉ አሉ። ትዳር ሲያገኙ እፎይ ብለው ቤት የሚቀሩ አሉ። እፎይ ስራ ክፍት እፎይ። እኛ ግን አልረካንም። ዛሬም ግዳጅ ወድቆብናል። ጳውሎስ ለዚህ እኮ ነው ወንጌልን ባልሰብክ ወየውልኝ፣ ግድ ደርሶብኛል። ሃሌሉያ! ግድ እኮ ነው። አንዳንድ ጊዜ እውነቴን እኮ ነው። እኔ ቁጭ ላይ ወይ ይህ አገልግሎት እንዴት ከባድ እንደሆነ እናንተ ስለማታውቁት ነው። እኔ አውቀዋለሁ። ምን ነው ጌታ እርግፍ አድርገኝና እባክህ እንደው መለመላይ normal ሰው ብታረገኝ እላለሁ። እንደ ኤርሚያስ አንዴ ምርር አላገለግልም ከዛሬ ጀምሮ በቃኝ። እንዴ አታለልከኝ፣ እኔም ተታለልኩ። ስበክ ስትለኝ ስሰብክ፣ ሰው አንገት ላይ ሰይፍ እያለ ሰላም ነው ስትለኝ ስል፣ ትነቅላለህ ብለኝ ሄደህ ተነቀል ስል ሲነቅሉኝ ሲመቱኝ ምንድን ነው ታዲያ? እኔ አገልግሎት አቁሜያለሁ አሉ እግዚአብሔር። ከዛ አገልግሎት አቁሞ ቁጭ ሲል ውስጡ ደግሞ እሳት ይልና እንደገና አገልግሎት ይጀምራል። ግድ ደርሶብን ነው። እንኳን ግድ ደረሰባችሁ። የክርስቶስ ፍቅር እንኳን ውስጣችሁ ነደደ። ወታደርነት ለመውረስ ምክንያት ነው። ሌላው ልንገራችሁ፣ እግዚአብሔር ሲጠራችሁ ለቁብተኝነት አይደለም። አሜን በሏ። እቁብተኛ ሁል ጊዜ እዩት፣ እቁብተኛ እጣ ነው የሚጠብቀው። አሁን በአሁኑ እሑድ ባይወጣልኝ በወዲያኛው እሑድ ይወጣልኛል። በአሁኑ ሮብ ባይወጣ በወዲያኛው፣ እንደውም ተስሎ ሁላ የሚመጡ እቁብተኞች አውቃለሁ እኔ። ለተለያየ ነገር ይሳላሉ። አሁን ከወጣልኝ የ10 ብር እጣን ይዤ ልመጣለሁ ምናምን እቁቡ እንዲወጣ ካላቸው ችግር የተነሳ ገብቷል። Church ውስጥ አንዳንድ ጊዜ ፈውስ ሲመጣ የሆነ አንዳንድ ነገር ሲሆን አንዳንድ ሲሆን ጌታ የኔን ኩላሊት ደግሞ መቼ ነው የኔን የባሌን ጉዳይ መቼ ብሎ እጣ ይጠብቃሉ። እጠኞች አይደለንም እኛ። የበራልን ውስጣችንን ያጠገበ ክብር አለ። አየህ፣ እቁብተኛ ስለ ነገ የሚለው ነገር የለው። ሁሉ ለራሱ ከራሱ በቃ ለራሱ መሰብሰብ ነው። እጣ ሁሌ ቢወጣለት ደስተኛ ነው። ሁሌ ቀደምት መሆን ነው የሚፈልገው። ወታደር ግን ህይወቱን ስለ ሌላኛው የሰጠ ነው። ይኸው በጎ ወታደር የሚባለው እንደው ነፍሱን አንዳንድ ጊዜ ፈንጂ ወረዳ የሚባል ላይ ቀድሞ የሚገባ ማለት ነው። በጎ ወታደር። ሃሌሉያ! ኢየሱስ ያድናል። ቅር አላችሁ። በመጨረሻ ልበልና ልሻገር። አባል አይደለም እግዚአብሔር የጠራው። አባል እቁብ እድር ውስጥ ምናምን የሚገኝ ነገር ነው። አሜን ነው። እኔ የቤተ ክርስቲያን አባል አያስፈልግም የሚል አልወጣኝም። ግዴታ ያስፈልጋል። እንደውም በዚህ ዘመን ቤተ ክርስቲያን አባል አሁን ሞባይል ችግኝ አለ እንዴ? ሞባይል ችግኝ እናሳድጋለን የሚል ገጥሟቸዋል። ተንቀሳቃሽ ችግኝ አለ ወይ? ወይ እንዲህ እንዲህ ወይ እንዲህ እንላለን። ጌታ የተመስገን አለ። ሞባይል ችግኝ የለም። በአንድ ቤተ ክርስቲያን በአንድ አገልጋይ ውስጥ ታቅፎ በአንድ በእግዚአብሔር ነገር ውስጥ ማደግ ልሙጥ የሆነ እድገት እግዚአብሔር በሕይወታችን ቀጥ ያለ ነገር ማምጣት ስለሚፈልግ መሆን ግድ ነው። አባል ያልኩት ግን በአባል መንፈስ አይደለም የምንመጣው፣ በአገልጋይ መንፈስ፣ በሰራተኛ መንፈስ። ምንም ይኸው ከ5 ዓመት ጀምሮ ምንም church ውስጥ አስተዋጽኦ የማያደርጉ ሰዎች ይገጥሙኛል። የት ነህ? እንትን ነኝ። ምንድን ነው? ምንም። ይመጣል፣ ያስቀድሳል፣ ይወጣል፣ ያስቀድሳል፣ ይወጣል፣ ያስቀድሳል። አሁን እኮ በአዲስ ኪዳን ሁሉ ካህናት ተደርገዋል። አሜን በሉ እንጂ። የተለያየ እግዚአብሔር አምላክ የተለያየ በሮችን ከፍቷል። ቤተ ክርስቲያን ውስጥ የምናገለግልበት በሮች አሉ። አሜን ነው። ስለዚህ እንደ አባል እየመጣ ቁጭ ብለን ስም እየተጠራ ምናምን የምንወጣበት ሳይሆን የሴጣንን መንግስት የምናፈርስበት በሮች እግዚአብሔር አምላክ በሕይወታችሁ ከፍቷል። ወደ ሁለተኛው ልሂድ። ጌታ ይባረክ። ሁለተኛው ግዳጅ ሲደርስባችሁ መንገዶች ሲረዝሙ ምስጋናችሁ፣ ወሬያችሁ፣ አስተሳሰባችሁ፣ ብስለታችሁ ከመንገዳችሁ የተነሳ ይለወጣል። ይሰማል ሀሳቤ? ከመንገድ የተነሳ ይኸውላችሁ፣ ብዙ ጊዜ መንገድ ያየ ጴንጤና መንገድ ያላየ ጴንጤ ይታወቃል በፊቱ በአይነ ውሃው። ዝም ብሎ ድቡልቡል ጴንጤና ቅርጽ ያለው ጴንጤ እንዲሁ ይለያል። ገብቷችኋል? ልል የፈለኩት መንገድ ቅርጽ ያስይዛል፣ safe ያደርጋል፣ ጠንካራ ያደርጋል፣ መልእክቶችን ያበስላል። እስቲ አሜን አይደለም? እነ ጴጥሮስ ይኸውላችሁ በታንኳ ገቡና ሊሻገሩ ሲሉ መሀል ላይ በምስጋና ምስጋና እያሉ ደስ ብሏቸው መሀል ላይ ሲደርሱ ወጀብ ዶፍ ምናምን ከፊት መጥቶ ቿ ቿ ቿ ቿ አረጋቸው። ይኸው አላልኩም? እዛ በወረድን ኖሮ ምን እንደሚሉ እርግጠኛ ነኝ። ለመሰለ ክርስትና ሁል ጊዜ ችግሩ መሀል ላይ ሁል ጊዜ ለምን መሰለ መሀል ላይ እግዚአብሔር ይኸውላችሁ ዳር ላይ ክርስትና ችግር የለም። ለምን? እግዚአብሔር ፍቅሩን ነው በጣም የሚያሳይ። እግዚአብሔር ግዴታ የሚባል የለውም። ዳር ላይ ገብቶ የሹሩሩ ክርስትና ነው። እሹሩሩሩ አባብላታለሁ፣ ወደ ምድረ በዳ ማወጣታለሁ። እሹሩሩ እያለ እግዚአብሔር የት ነው የሚወስድ? የምታለቅስበት ቦታ ነው የሚወስድ። እናንተ ልጃችሁን እሹሩሩ ካላችሁ እንዳያለቅስ ነው አይደለም? እግዚአብሔር ግን እሹሩሩሩሩ ማሞ እሹሩሩ ካለ ትልበት ሰፈር ነው ይዞ የሚሄዱ። ለመሰ ድሮ አጎታ አለ፣ ሁሉ አጃቢ ብዙ ነው፣ ሁሉ የተመቻች፣ ጭራሽ አንተን ስከተል ነገር እንዲሆናል ጭራሽ ምናምን። ለዚህ እኮ ነው መንገዱ ይከብዳቸውና ሰዎች ጌታን ይተዋሉ። እኔ ምን ዋጋ አለው? ተጸለይልኝ ፓስተር እንትናም ጸለይልኝ እንትናም በጣም እንደ ጭርቅ ይላሉ። መንገዱ ያቅታቸዋል። ግን መሀል ስለገቡ እንጂ እግዚአብሔር ስለጠላቸው አይደለም። መሀል ላይ 904 አትሰራም፣ ፌዴራል አይሰራም፣ አሜን በሉ። አምቡላንስ የለም፣ እግዚአብሔር ብቻ ይገኛል። ሃሌሉያ። ምን አለ? አባብላታለሁ እሺ ላትና መሀል ወስጄ ለምኗ እናገራለሁ አለ። ለጆሮዋ ለልቧ። አየህ church ውስጥ ቁጭ ብላ ሃሌሉያ ሻንዳራ በስብራ እያለች የምትሰማ ትመስላለች። በጆሮሽ ነው አይቼሻለሁ ይልና እግዚአብሔር እሹሩሩ እያለ አየህ፣ የጆሮ አሰማም አይጥመውም፣ ወደ ልብ ይገለብጠዋል። እግዚአብሔር በልብ መሰማት ስለሚወድ ሲንገሌ ኧረ አሜን በሉ። ልብ ነው መሰማት የሚፈልገው። አይ በጆሮ የሰማ ሁሉ እኔን አሁን ልታታልሉኝ ትችላላችሁ። እኔ አሁን የምትሰሙ ነው የምትመስሉት። አሁን ሁላችሁ ብላችሁ ስታዩ በስመ አብ እንዴት ነው የሚሰማኝ ደስ ብሎኝ ነው አሁን እየሰበኩ ያለው። ገባ? እግዚአብሔር ደግሞ ጭንቅላት አይቆጥርም፣ ልብ ነው የሚቆጥረው። አራት ሰው ብቻ ነው የሰማው ይላል። ለሌላ ሁሉ ያዘጋጅለታል መስሚያ ሰፈር። ግልጽ ነው። እሹሩሩሩሩ እያለ እሹ አሁን ድሮ ኢህአዴጎች ሲገቡ አሉ ሲገቡ ድሮ አንድ ወዳጄ ነው የነገረኝና brainwash የሚባል ፖለቲካውን የደርግን ፖለቲካ ከአንተ ጭንቅላት አውጥተው የራሳቸውን ፖለቲካ የሚከቱበት ደግሞ አሰራር አለ። እና ልክ የደርግ ወታደር ሲማረክ ቁጭ አድርገው ያስተምሩታል። የሚያስተምሩት ግን ፀሐይ ውስጥ ነው። ጭው ያለ ፀሐይ ውስጥ ያስተምሩታል። መጀመሪያ ሰውየው የደርግ ፖለቲካ ሶሻሊስት ይሁን ኮሚኒስት እኔም እንደሆነም ባላውቅም ያ ነገር ደስ ይለዋል። ስለዚህ አይቀበልም አይደል? መጀመሪያ ይሄኛው ደግሞ ይሞላዋል። ስለዚህ እንዲህ ይላል፣ መስማት አይፈልግ ይለፍልፍ ይልና አይሰማም። አስተማሪው ግን ኢህአዴጉ ማለት ነው፣ ያኔ ወያኔ ነው የሚባለው፣ ጥላ ስር ሆኖ ነው የሚያስተምር። ከዛ ተማሪዎቹ አይሰሙም፣ መጀመሪያ ላይ አይሰሙም። መጀመሪያ ላይ ያሾፋሉ። አስተማሪው ዋናውን ትምህርት አይጀምርም። ብልጥ ነዋ። መቼ ነው ዋናውን ትምህርት? ፀሐይዋ እየከረረች አናቱን እየከረረች አናቱን ስትለው ሰውየው ፀሐይዋን ለመርሳት አስተማሪ መስማት ይጀምራል። የዛ ጊዜ ዋና ትምህርት ይጀምራል። እግዚአብሔርም ይሄን የሚያውቅ ይመስለኛል። ገብቷችኋል ሀሳቤ? ከረር ያለ ቦታ ይወስድና ምድረ በዳ ውስጥ የሚገባ ድምፅ የለማ። መጽሐፍ ቅዱስ ሲናገር የቃዴስን ምድረ በዳ ያናውጣል የተባለ የአባት ድምፅ ብቻ ነው። ምድረ በዳ አጎት የለ እቴነሽ ብትል የሽዬ ብትል ውጭ ብትል መንፈ ሁሉ ዝግ ነው። አንድ ድምፅ እግዚአብሔርን ብቻ ተስፋ ታደርግ። ልክ መሀል ላይ ሲደርሱ ወጀብ መጣ። እነ ጴጥሮስ ተጨነቁ። ኧረ በስመ አብ በሉ ምን በሉ ምን በሉ በሚባልበት ሰዓት መጽሐፍ ቅዱስ ደስ የሚለኝ ቃል ኢየሱስ ግን በማዕበሉ ላይ እየተራመደ መጣ። ይኸውላችሁ ሰፈር የገቡት ሰዎች አንድ ነገር እያወሩ ነው። ምን እያሉ ነው? ወገኖቼ በዓይኔ በብረቱ ነው ያየሁት ዳቦ ሲረዝም ይላሉ። ሰፈር ውስጥ የገቡ ሰዎች በዳቦ ምስክርነት ሰፈሩን ቀውጥ ያርገውታል። እትዬ እንትና ያገልግሉ ይባላል። እትዬም እንትና ይነሱና የባለ 50 ዳቦ ነበር እኮ ጌታዬ ሲጸልይበት ርዝም አለ ይላሉ። ህዝቡን በቃ ይዘመራል፣ ስለ ዳቦ ነው። እልል ይባላል፣ ቲማቲም ነው፣ ይሰበካል፣ ጨው ነው። በቃ ሰፈሩ በእንጀራና በዳቦ አገልግሎት ተናውጧል። እነ ጴጥሮስ ደግሞ ጭንቅ ውስጥ ናቸው። ግድ ደርሶባቸው ምን አለ ጌታ ግን ከነሱ ጋር ቢያሰናብተን ምናምን ሁላ ይላሉ። ግልጽ ነው ይላሉ። ከዛ ኢየሱስ በማዕበል ላይ እየተራመደ ሲመጣ ጌታ ሆይ አንተ ከሆንክ እዘዘኝ አለ ጴጥሮስ። ና ጴጥሮስ እርምድ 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 እያለ ወዲያው ፈራና ደግሞ ሰመጠ፣ አወጣው፣ ገባ። አይገርምም? እንጀራ ባዛ ብለን ሳንጨርስ፣ ዳቦ ደመረ ብለን ሳንጨርስ፣ ኪራይ ከፈለ ብለን ሳንጨርስ፣ ኩላሊት ፈወሰ ብለን ሳንጨርስ፣ እሱ ለካ የማዕበልም ጌታ ነው። እሱ የወጀቡ ጌታ ነው። የተሰናበቱት የወጀብ ጌታ እንደሆነ አያውቁ። የተሰናበቱ የነፋስ ጌታ እንደሆነ አያውቁ። እስቲ አሜን። የተሰናበቱ ይሄንን ክብር አላዩ። ከዛ ወዲያው እነ ጴጥሮስ ሰፈር ሲገቡ እነዛ አገልጋዮች አሉ፣ ወገኖቼ ኢየሱስ ክርስቶስ ባለብር ያባዛል፣ ዳቦ ቤት ይከፍታል፣ ከእንግዲህ ወዲያ ኣችሁን አፍርሱ፣ እሱን ነው እናነግስና ሊጥ የለ አብሲት የለ እሱን መከተል ነው አሉ። በቃ እንጀራ እያባዛ አነባበሩ እያደረገ የሚያበላ ንጉስ ተገኘ፣ እሱ ይመረጥ በሚሉበት ሰዓት እነ ጴጥሮስ ምን ዳቦ ብቻ ይላሉ። አየው፣ ጌትነት ውስጣቸው ተደመረ። የሚያውቁት ጌትነት ኪራይ ላይ አልቀረም፣ ዳቦ ላይ አልቀረም። እስቲ አሜን። ዝማሬያቸው እንጀራ ላይ አልቀረም። ሁል ጊዜ ስሙ፣ የግዳጅ መንገዶች ኢየሱስን ጌትነቱን በልባችሁ ይጨምሩታል፣ ንጉስነቱን ይጨምሩታል። ለካ የዚህም ጌታ እንድትሉ እንጂ እንድጠፉ አይደለም። ይኸው መጽሐፍ ቅዱስ ሲናገር የ40 ቀን መንገድ አለ ይላል። ቅርብ ነው ይላል። ወደ ከነዓን ለመግባት ቅርብ ነው ይላል። ምንም እንኳ ቅርብ ቢሆን በፍልስጤም መንገድ አልመራቸውም ይላል። ረጅም የ40 ዓመት መረጠላቸው። ለምን በ40 ቀን መንገድ ቢሄዱ ኖሮ ያውላ ዝማሬ አይፈልቅም። እግዚአብሔር ተዋጊ ነው ምናምን የሚለው አይወጣም። እግዚአብሔር ተዋጊ ነው፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ከየት ወጣ ይሄ? በ40 ቀኗ ቢሄዱ ኖሮ ሁሉም ሰፈር ይገቡና ሃሌሉያ ኢየሱስ ጌታ ነው፣ ትላንትና በቀደም ተነስተን እኮ ነው ወዲያው ጉብ አደረገን ምናምን ነበር የሚሉት። ምንም ስብከትም ምስክርነትም ምስጋናም የላቸው። ግን ቀይ ባህርን ሲከፍላዩ፣ ሶስተኛ ክፍለ ጦር ሲሰጥማዩ፣ ከዛ ዝማሬ ፈለቀ። ሃሌሉያ! አየህ፣ ዝማሬያቸውን ያበሰለ፣ ዝማሬያቸውን ከባድ ያደረገ። አገልግሎት የሚለወጠው በሄድከው መንገድ ብዛት ልክ ነው። እውነቴን ነው። ሁላችሁም እዚህ ቤት ቢቆለፍባችሁ ከ pulpit ውጭ የምታወሩ ነገር አለ? 8 ቀን ባሳደራችሁ እዚህ ቤት ታወራላችሁ ስለ pulpit ስለ ምናምን አለቀ። ተነገ ወዲያ ምን ታወራላችሁ? ምንም። ከውጭ የሚመጣ ሰው ግን ወሬ ትጠብቃላችሁ። ለምን? መንገድ ነዋ። መንገደኛ ሁልጊዜ አዳዲስ ወሬ አለው። እግዚአብሔር በህይወት ውስጥ አዳዲስ ስብከት፣ አዳዲስ አገልግሎት፣ አዳዲስ ዝማሬ፣ አዳዲስ መገለጥ ለመጨመር ሲፈልግ ያስኬዳል። ጠልቶ ሳይሆን አዲስ ስለ ክርስቶስ ያለው እንዴ ባህር ምን አታገለው? ቀይ ባህር መክፈል፣ ሶስተኛ ክፍለ ጦር ማስጠም፣ እንትን ማለት ምን አታገለው? እግዚአብሔር በልጆች ውስጥ የተዋጊነቱን እውቀት መጨመር ስለወደደ ነው። እሺ አሜን በሏ። ልክ አይደለም? ይኸው እንዲህ የሚባል አለ። ትልቁ ዳቦ ሊጥ ሆነ የሚባል ነገር ሰምታችኋል? አታውቁም? እደግመዋለሁ ጮክ ብዬ። ትልቁ ዳቦ ሊጥ ሆነ። አታውቁም? ለምን ሊጥ ሆነ? ስላልበሰለ ነው? ሊጥ የሆነው ስላልበሰለ ነው ነው ስላቋረጠ ነው? መንገዱን ስላቋረጠ ነው። ይኸውላችሁ አንድ ሰዓት እሳት ላይ መቀመጥ የነበረበት ዳቦ ምን አረገ? ረረረረ መረረኝ አለና በ40 ወጣ። ሲወጣ ምን ይዞ ወጣ? ሊጥ ይዞ ወጣ። እግዚአብሔር የሚያስቸግሩ ለዚህ እኮ ነው በፈተና የሚጸና የተባረከ ነው የተባለ። ጸንተህ ስትሄድ ሊጥነት ከህይወት ይመታል። ትውልድ የሚበላ ትሆናለህ። የበሰለ ነገር ከህይወት ይወጣል። መጽሐፍ ቅዱስ እንደውም የሰራዊት ጌታ እግዚአብሔር ያረጀ የወይን ጠጅ ግብዣ በተራራ ላይ አዘጋጅቷል ይላል። ያረጀ ወይን ጠጅ ግብዣ ማለት እኮ ጥርሱ የወለቀ ሳይት መነጽር ያደረገ ከዘራ የያዘ ጠጅ ማለት ነው እንዴ? ኧረ በመድኃኒዓለም መልሱ ነው። እንደዛ ማለት ነው። ምን ማለት ነው? ብዙ ዓመት ተጠምቆ ተጠንስሶ የተቀመጠ ጠጅ ማለት ነው። እኔ ባላቅም ውጭ ሀገር ሲያወሩ ሰምቼ ነው። ውጭ ሀገር ሲሉ ወይን በጣም ከቆየ ውድ ነው ዋጋው ይባላል። ውሸት ነው? እውነት ነው። የ800 ዓመት ወይን ከተገኘ ብዙ ሚሊዮን ብር ነው። የ300 ብዙ ሚሊዮን ነው። እግዚአብሔር አንዳንድ ጊዜ ቃሉን ጠንስሶባችሁ ነገሩን አስቀምጦባችሁ ብዙ ዓመት በቃ ያረዝምባችሁ። እግዚአብሔር ሆይ ጠመድከኝ፣ ምንድን ነው መቼ ነው የኔ ነገር